ሰላም አለይኩም።
ወአለይኩም ሰላም።
አይ የኔ ቆንጆ፣ ይኸውልህ ጥሩ ዳቦ አምጥቻልሻለሁ። ይኸውልህ አመጣልሽ።
ውይ አሁን ትልቅ ነገር ማምጣትህ ነው።
እንዲህ ይኸውልህ ብዙ ሰብር አድርግልኝ አላልኩም? ብዙ ስራ የለም ያገኘውም ደግሞ ሁሉም ጠለባት ማግዛት አልቻልኩም እና ዳቦ በጣም ጥሩ ዳቦ ነው ይዜ ያመጣልሽ።
ወይ ጉድ! አሁን አንተ ትልቅ ነገር ያመጣኸው አስመሰልኩህ እኮ። ምን አይነት ድህነት ውስጥ ነው ግን እያኖርከኝ ያለኸው አንተ?
ኢንሻአላህ አንድ ቀን እንወጣለን ከዚህ ድህነት።
መቼ መቼ?
አንድ ቀን ሰብር አድርግልኝ።
እኔ እኮ ማወቅ ነው የፈለግኩት ያ ቀን መቼ ነው? እሱን ቀን እኮ ነው እየጠበቅኩ ያለሁት።
ያ ቀንማ አላህ ያለ ቀን፣ አንቺ ብቻ ትዕግስት ይኖር እንጂ እንወጣለን። ሁሉም አንድ ቀን እንወጣለን ከዚህ ድህነት ውስጥ።
እኔ በጣም ሰልችቶኛል፣ ሰልችቶኛል በጣም። እንዴ ታገሺ፣ ቆይ ትንሽ ጊዜ ጠብቂ፣ አላህ ባለ ጊዜ ይሆናል፣ ህይወት ይቀየራል። አይሻ ምን አይነት የድህነት ህይወት ነው እያኖርከኝ ያለው? ታውቃለህ፣ እኔ አባቴ ቤት የምፈልገው ነገር በሙሉ ሳዝ ብቻ ቀጥታ ትእዛዙ እኔ ጋር ነበር የሚደርሰው። እኔ አባቴ ቤት በጣም ደስተኛ ሆኜ ነው የኖርኩት። ካገባሁ ጀምሮ ምንም አይነት ደስታ አላየሁም።
አንድ ቀን
እነዚህ ነው የምፈልገው። ሌላ የሚፈልግ ሰው ነገሮች ወይ ቤት ውስጥ ተቀምጬ እንዴት ይደብራል። ኔት ራሱ በቃ ማአት ነው የሚወራው። ምን ላድርግ? አስችሎሽ አስችሎሽ በኔ ላይ ሰዎች ታሳየኝ አንተን መውደዴ ተወራዳ ማሳየኝ አንተን መውደዴ ከስንቷ የኔ ነው ልማገት አለሁልሽ። ገራ ገራ።
ሰላም አለይኩም።
አህለን ወሰህለን።
አህለን፣ እንዴት ነሽ?
እንዴት ነህ?
ኦፍ፣ ሰላም ነሽ?
ሰላም ነው።
አለ ኦፍ።
ምን ሆንክ?
ስራ ነው፣ ስራ ሰርቼ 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 ድክም ብዬ ነበር።
ውይ እኔ ራሱ በጣም ሰልችቶኛል እዚህ ቤት መቀመጥ።
ወይ ለምን?
በቃ ለማንኛውም
ደክሜ መጣ። በጣም ስራ ስራ መሰለኝ። እረፍት ለአንድ ደቂቃ እሱ እረፍት አላገኘም። ለሽንት ቤት ራሱ ሲገባ አንኮክቶ ነው እኔን የማወጣ ሰው። ወይኔ በጣም ድክም ብዬ ነው መጣ። በጣም አፍ።
የተለመደ ነው ያንተ ስራ እንደዚህ መድንት ማለት። እኔ ራሱ ቤት ውስጥ መቀመጥ በጣም ነው የሰለቸኝ። እንዴ እኔ በቃ ምንም ደስተኛ አይደለሁም በዚህ ህይወቴ፣ ምንም ምንም። አንተ የፈለግከውን ብትሰራ እኔ ምንም ደስተኛ ልሆን አልችልም። በዛ ላይ አንተን ከገባው ጀምሮ ራሱ በቃ የበፊቱ ህይወቴ በጣም ይሻል ነበረ።
ትንሽ እንትን ትዕግስት አድርግልኝ። ትዕግስት።
ምንድነው ትዕግስት ማድረገው? እስከ መቼ ነው?
ትዕግስት ብቻ ትንሽ አድርግልኝ።
እንዴ እኔ ትዕግስት ማድረግ በጣም ሰልችቶኛል። በቃ አንተን መጠበቅ በጣም ሰልችቶኛል። እዚህ ቤት ውስጥ በቃ የትም አልሄድም፣ የትም ምንም አላደርግም። አንተን ራሱ የማይህ በጣም ትንሽ ሰዓት ነው።
ትንሽ ጊዜ ብቻ ሰራለሁ። ከዛም በኋላ አንድ ቀን ጥሩ ነገር
ቆይ እስከ መቼ? አንተ መቼ ነው ለእኔ ጊዜ የሚኖርህ?
ስራ ከሰራ ያኔ ለአንቺ ሁሉም ነገር ለማውላት ነው እኔ ስራ የምሰራው።
ምንድነው ለእኔ የምታሟላው? ግን በቃ አንተን ራሱ በቃ ሌላው ነገር ሁሉ ነገር ይቅር ብዬ ትቼው አንተን ራሱ ማግኘት አልቻልኩም። ትመጣለህ፣ በቃ ትንሽ ደቂቃ ያህል ትተኛለህ። ጠዋት በቃ ሁል ጊዜ አንድ አይነት ነገር። እኔ በጣም ሰልችቶኛል።
በቃ አይዞሽ፣ በቃ ትንሽ እኔ አንቺ የፈለግሽ ነገር ሁሉም ሞላልሻለሁ። እሺ።
እኮ መቼ ነው? እሺ መቼ? ለማንኛውም በቃ ነገሮች ሁሉ እየሰለቹኝ ነው። ይሄን የምፈልገውን ነገር አንተም በቃ አንተንም ማግኘት ስላልቻልኩ ምንም ማድረገው ነገር የለም። ለማንኛውም እንደዚህ የምፈልጋቸው ነገሮች ናቸው። በቃ ደህና ደርሺ። ማነው? መጣሁ መጣሁ። ቆይ እሺ መጣሁ። ማነው የሚያንኳኳው? ምን እግር ጣለህ ዛሬ?
ስሚ አይሲ እየተማርኩ ስለሆነ ማለት ነው። ሰሞኑን ፈተና አለብንና በቃ አንቺ ከኔ በላይ ስለተማርሽ የሆነ ነገር አንቺን ጠይቃለሁ ብዬ ክች አልኩኝ ዛሬ።
እኔ እንዳብራራልህ ፈልገህ?
አዎ።
ለነገሩ እኔ እኮ ራሱ ቆየሁ ትንሽ ከተማ እንትን ካልኩኝ። እስኪ ግባ እሺ። ለማንኛውም
ላይ ቢሆንም ከኔ አንቺ ትሻላለሽ። እንዴ ምን
እሺ፣ ምን ላይ ነበር ያቆማችሁት?
ያቆምነው እዚህ ጋር ነው ያቆምነው። ይሄ አሁን እያስቸገረኝ ይሄና ይሄ ነው።
Okay።
አዎ፣ በዛ ላይ ደግሞ ነገ ፈተና አለብን።
በጣም በስንት ጊዜ ተማራችሁ ነው ፈተና እንደዚህ በአፋጣኝ የሆነባችሁ?
አንድ 3 ወር ነው 2 ወር ነው የተማርነው። ከዛ በኋላ በ2 ወሩ ፈተና አለ። ይሄ አሁን ምንድን ነው የምለው? ይሄ ያልገባኝ ይሄ ነገር ነው።
ይሄኛው ነው ያልገባ።
አዎ፣ እና እናመሰግናለን። ሽኩራን።
እሺ፣ ችግር የለውም።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ወይኔ በጣም ድክም ብዬ ነው መጣው ዛሬ፣ ስራ ገደለኝ።
ስራ በዛብህ?
አዎ በጣም።
ሁሌ ነው። ለማንኛውም እኔ ያልኩህን ነገር አመጣህልኝ?
አንቺ ብቻ ትዕግስት አድርግልኝ እንጂ አመጣልሻለሁ።
ወይ ትዕግስት ትዕግስት፣ እኔ በጣም ሰልችቶኛል። የምን ትዕግስት ነው?
ነገ ብቻ ጓደኛ ያለ ነገ መኪና እሰጣለሁ፣ ታክሲ ትሰራለህ ብሏል። ስለዚህ ታክሲ ከሰራው እኩል እንካፈላለን ብሏል። ያ ነገር ሰርተን እኩል ከልጁ ጋር ሲካፈል አንቺ የፈለግሽ ነገር ገዛልሻለሁ፣ አንቺንም አዝናንሻለሁ። እሺ?
እኔ ሰልችቶኛል። ይሄ የተስፋ ነገር በጣም ነው የሰለቸኝ። በጣም አስጠልቶኛል።
አይዞሽ፣ ትዕግስት ይኖር።
መቼ ነው እስከ መቼ ነው የምታገሰው? ትንሽ ነገር እንኳን ያዘዝኩህን ነገሮች እንኳን ለቤት የሚያስፈልጉ ነገሮችን መግዛት አልቻልክም። ምንድን ነው ታዲያ?
በቃ ነገ ብቻ፣ ነገ ብቻ ጠብቅኝና ከዛም በኋላ እንትን እናደርጋለን።
እኔ በጣም ሰልችቶኛል። ይሄ ሁል ጊዜ የሌለ ተስፋ። በቃ ለማንኛውም ደህና እደር።
እሺ፣ ደህና እደር።
አቤት፣ ግባ ግባ ግባ።
ሰላም ነው?
እንዴት ነህ?
እንዴት ነሽ?
ሰላም ነው?
ሰላም ነሽ?
አለን። ስማማ፣ ልታጠና ነው የመጣኸው?
አዎ።
ውይ እኔ በጣም ደብሮኛል ዛሬ፣ በጣም ከምልህ በላይ በጣም ነው የደበረኝ።
ለምንድን ነው ደበረሽ?
እንዴ በቃ እኔ እዚህ ቤት ውስጥ ታፍኜ በቃ ካገባሁት ጀምሮ ከቤት ወጥቼ አላውቅ፣ እንደ ሰው ተዝናንቼ አላውቅ። በጣም ሰልችቶኛል። በጣም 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 ከምልህ በላይ በጣም ደብሮኛል። ታውቃለህ፣ ባሌ ደግሞ ቀንም ስራ ነው፣ ማታም ስራ ነው፣ ሁልጊዜም ስራ ነው። በቃ ስራ ነው። ሌላውን ቀርቶ እንኳን እሱን እንኳን ማግኘት አልችልም። በጣም ሰልችቶኛል።
ኦ፣ እንደዛ ከሆነ خلاص አሁን አብረን ወጥተን ለምን አናዝናናም? حديقة ምናምን ሄደን።
አረ።
አዎ እንደዛ ይሻላል። እንዴ ለምን ይደብርሻል አንቺ?
አሀ ይዘኝ ትወጣለህ?
አዎ።
እኔ እኮ ሰው አጥቼ ነው አብሮኝ የሚወጣ።
ኧረ እኔ ያለው አይደል እንዴ ከኔ ጋር አሁን እንወጣለን።
አረ በቃ መቼ ታጠናለህ? በኋላ ወይም ነገ ምናምን?
ከዛ ተመልሰን የምናጠናው።
እውነት?
አዎ።
ይዘኝ ትወጣለህ?
አንቺን ደብሮሽ እንዴት ያኔ ቁጭ ብዬ እንዴት ደፍተራ አሉ እንዴ እኔ እንዴ?
እሺ እንደዛ ከሆነ በጣም ደስ ይለኛል። በቃ እንሂዳ።
አዎ አሁን እንሂድ ልበሽና።
እሺ በቃ አንዴ ባልጡ ልልበስና እንወጣለን።
يلا ቶሎ በይ።
ውይ ታዝናናኝ ነው ወይኔ እንዴት ደስ
አዎ እሱ መዝናናትማ ግድ ይላል እንዴ። እንዴት ነው ቦታው? ደስ አለሽ?
እንዴት ነው ቦታው? ያምራል? ደስ አለሽ?
አዎ በጣም ደስ አለኝ። እንዴ ንፋስ እኮ ወሰድኩኝ። በቃ ደስ በጣም ነው የተዝናናሁት።
አይደለም? ኧረ ሙሽ ይሄ ብቻ አይደለም፣ ከዚህ የበለጠ ቦታ እንሄዳለን ሌላ ጊዜ።
እሺ እኔ አላወኩማ እንደዚህ ወይ።
አንቺ ብቻ ፈቃደኛ ከሆንሽ ከዚህ የበለጠ ቦታ ልንሄድ እንችላለን።
ችግር የለውም እንዴ እኔ መዝናናት ነው የምፈልገው። ወጥቼ እንትን አየር መውሰድ እፈልጋለሁ።
Okay፣ አሁን ምን ትፈልጋለሽ? የሚበላ የሚጠጣ?
አይ የሆነ የሚጠጣ ቀዝቀዝ ያለ ነገር ቢሆን ደስ ይለኛል።
የሚጠጣ የምትፈልጊው?
አዎ።
Okay።
በዚህ ጋር ነው።
አዎ፣ በዚህ ጋር።
በዚህ ጋር። ወይ እኔ ከምልህ በላይ ደስተኛ ሆኜ እኮ ነው የመጣሁት።
ደስ ይላል
በጣም እንዴ ቀላል። እኔ ዛሬ ራሱ ከባሌ ጋር ራሱ ያልተዝናናሁበትን ቀን በቃ እኔ እንጃ አላስታውስም እንደዚህ ተዝናናሁበት ቀን።
ኧረ ከአሁን ከዛሬ ጀምሮ ሌላ ቀን ይቀጥላል እንዴ?
ኧረ በጣም አመሰግናለሁ። በጣም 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 ከምልህ በላይ።
ኧረ ምንም የምታስቢው ነገር
እኔ እኮ ዛሬ ካገባሁ ጀምሮ እንደ ዛሬ ቀን ደስ ብሎኝ አያውቅም።
ደስ አለሽ?
እንዴ በጣም በጣም እኔ ከባሌ ጋር ተዝናንቼ ራሱ አላውቅም እንደዚህ። እንደውም ታውቃለህ በቃ የሆነ ደንሽ ደንሽ እያለኝ ነው።
ዳንስ ትችያለሽ
እንዴ በደንብ። እንደኔ የኢትዮጵያ አርቲስቶች በሙሉ ራሱ እንደኔ አይነት ዳንስ ማንም ሰው አይችልም። ጎበዝ ነህ ማለት ነው።
እና እንዴ
እንዴት እንደዚህ ሊሆን ቻለ?
በጣም ይቅርታሽ።
ምንድን ነው ይቅርታ? ምንድን ነው ይቅርታ? እንዴት እንደዚህ ነገር ሊፈጠር ቻለ? እሺ
ይቅርታ አድርግልኝ።
ውጣ፣ ውጣልኝ ከዚህ ቤት ውጣ። እንዴት እንደዚህ ሊሆን ቻለ?
በጣም ይቅርታ። እኔ እንደዚህ
ወይኔ ተዋረድኩኝ።
እንደዚህ ሆናለሁ ብዬ እኮ አላሰብኩም ነበር። ይቅርታ፣ በጣም ይቅርታ አድርግልኝ።
በቃ ውጣልኝ፣ ውጣልኝ፣ ውጣልኝ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። አይንህን ማየት አልፈልግም። ቀነኒሳ ውጣልኝ ከዚህ ቤት ውጣልኝ።
በጣም ይቅርታ ያልኩሽ እኮ ነው ያለሁት። አውቄ እኮ አይደለም የሰራ ነው።
አንተ ሁሉንም ነገር ታውቃለህ። በቃ ውጣልኝ፣ ውጣልኝ ከዚህ ቤት ውጣ። ወይኔ ጉዴ፣ ወይኔ ወይኔ ጉድ አደረግኩኝ። ወይኔ ተዋረድኩኝ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ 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 ባሌ፣ ወይኔ ባሌ ከዳሁትኝ። ወይኔ አላህ የማይወደውን ነገር አደረግኩኝ። ወይኔ ጉዴ፣ ወይኔ ምንድን ነው የሚሻለኝ? እሺ አሁን?
ሰላም አለይኩም። አሁን አምጥቻለሁ። እሺ ዛሬ እቃ
እሺ።
ምን ሆንሽ? አምጥቻለሁ ዛሬ።
እሺ።
ኦፍ፣ በጣም ድክም ብዬ ነበረ። አ ምን ሆንሽ ታዲያ? ምንድን ነው የደበረኝ ነገር ይመስልሻል? ምን ሆንሽ?
ምንም አልሆንኩም።
ታዲያ ለምንድን ነው ፊትሽ ላይ የሆነ ነገር እየታየ ነው? የሆነ ነገር እየታየ ነው ፊትሽ ላይ።
አይ ምንም የለም። ምንም አልሆነም። ምንም አልሆንኩም።
ምን ሆንሽ? ምን ሆንሽ?
ምንም።
ምን ሆንሽ ታዲያ ዛሬ?
ምንም አልሆንኩም እኮ አልኩህ።
አሁን ለአንቺ የምትፈልጊው ነገር አምጥቻለሁ። እኔም ስራም ዛሬ ብዙም አልሰራም። ደግሞ ሰሞኑ የሆነ ስራም ይከፈታል ምናምን እያሉ ነው። ያ ስራ ከተከፈተ አንቺን አዝናንሻለሁ። ምንም አታስብ እሺ?
እሺ እሺ እሺ።
እሺ በቃ አንቺ የምትፈልጊው ነገሮች ሙሉ ሙሉ በሙሉ አረጋልሻለሁ። እስካሁን ለእኔ አልተሳካም እንጂ ለአንቺ አለማሰብ አይደለም። ያው ለአንቺ ሁሉም ነገር ሞላልሻለሁ ብዬ ነው ማታም ቀንም የምሰራ።
እሺ።
እሺ በቃ እንተኛለን። ተነስ።
ግባ ግባ ግባ፣ እየጠበቅኩህ ነው።
ሰላም ነሽ?
አለሁ።
እንዴት ነሽ? ለምን ደወልሽልኝ?
ቁጭ በል እስኪ፣ ቁጭ በል ቁጭ በል።
እኔ እኮ ትደውያለሽ ብዬ ጭራሽ አላሰብኩም ነበር። ለምን ደወልሽልኝ? ምን ተፈጠረ? ምንድን ነው?
ይኸውልህ ለአስቸኳይ ጉዳይ ነው የደወልኩት።
ምንድን ነው እሱ?
የደወልኩልህ ነገር ይኸውልህ በእኔና በአንተ የተፈጠረውን ነገር እስከ ዘላለም እንድትረሳው ነው የምፈልገው።
እንዴት ማለት?
ማለትማ ይኸውልህ ታውቃለህ እኔ ባለትዳር እንደሆንኩኝ ያ ነገር ተሳስተን በቃ የኃጢአት ኃጢአት የስህተት ስህተት ነው የሰራሁት። ድጋሚ እንዲፈጠርም አልፈልግም ይሄን ነገር። አንተ በቃ የተፈጠረውን ነገር ከኔ ጋር የተፈጠረውን ነገር የዛኔ ሳናስበው መርሳት አለብህ፣ ከአይምሮ ውስጥ ማውጣት አለብህ።
እንዴት እንዴ? እኔ እኮ ድሮም ይፈልግሽ ነበር።
እ ምንድነው እያልክ ያለው? እያወራ ያለውን ነገር ታውቀዋለህ ግን?
ይኸውልሽ እኮ ከባልሽ ጋር ብትለያይም እኮ እኔ አገባሻለሁ፣ ምን ችግር የለውም።
እንዴ ምን እያልክ ነው? አንተ አስበበት ነበር እንዴ ይሄንን ነገር?
እኮ እኔ እኮ ከድሮም አንቺን በጣም እኮ ነው የሚፈልግሽ የነበረው። አሁንም ቢሆን አንቺ ከሱ ጋር ከተለያይሽም እኔ ይሄን ነገር መተው የምችል አይመስለኝም።
እንዴ እንዴት ነው መተው አለብህ? እንጂ መተው አለብህ። እንዴት አትችልም? እንዴ መቻል አለብህ። ምክንያቱም እኔ እኮ ባለትዳር ነኝ። ታውቅ የለ እንዴ ባሌ
ባለትዳር እንደሆንሽ አውቃለሁ፣ ግን እኔ ድሮም ሁኜ በቃ ውስጥ አንቺ እኮ ውስጤ ነሽ ያለሽው፣ ውስጤ እኮ ነሽ ያለሽው።
እንዴ ይሄ ነገር ማቆም አለበት። ይሄ ነገር ሙሉ ለሙሉ መቆም አለበት፣ መቆም አለበት። በፍጹም መቀጠል አንችልም በዚህ አይነት።
ይሄ ነገር አንቺ ራሱ ካቆምሽ ማለት ነው እኔ ይሄ ነገር እኔ መቼም ማቆም አልችልም።
እንዴት ነው የማችለው? መቻል አለብህ። እኔ እናንተ ምንም አይነት ነገር እንደተፈጠረ መርሳት አለብህ። አይደለም ልታስበው በቃ እንደ ህልም ሁሉ ሊሆን መሆን አለበት። አንተ ጋር እንደ ህልም ልታየው ይገባል። ምክንያቱም ስህተት ስለሆነ።
እኔ ይሄን ነገር በፍጹም በፍጹም ይሄን ነገር መተው አልችልም።
እንዴ
ይኸውልሽ ትሰማኛለሽ? እኔ እኮ እድሜ ልኬን አንቺን አግብቼ መኖር ፈልጋለሁ።
እንዴ ባሌስ?
ማን ነገር አለ ባልሽ?
ለባሌ ማን ይነግረዋል? ከዛ በኋላ
አይዋ።
እዛው ነበረ። ከዛ በኋላ ምን እላለሁ መሰለህ?
አንቺ እንዴት እኔን ትከደኛለሽ?
ይኸውልህ
እንዴት እኔን ትከደኛለሽ? እንዴት ሊሆን ይችላል?
ቆይ ላስረዳህ። ቆይማ አንዴ።
ምን ከኔ ምን አጣሽ? ከኔ ምን አጣሽ ነው እኔን ከዳሽ? ምን
ይኸውልህ
ለአንተ ምን አጠፋሽ አንቺ? እኔ ማታና ቀን ለአንቺ ብዬ ነው ሰራው። እኔ ትገለኛለህ። አጣሽ አንቺ ከእኔ ምን አጣሽ? ለአንቺ ብዬ ነው የምለፋው እኔ።
ይኸውልህ ስማኝ አንዴ፣ እኔ ብቻ አይደለሁም ጥፋተኛዋ፣ ጥፋተኛም አንተ ነህ። ኃጢአተኛዋ እኔ ብቻ አይደለሁም፣ ኃጢአተኛውም አንተ ነህ። ምክንያቱም አንተ ካገባኝ ጀምሮ ጊዜ ሰተኝ ታውቃለህ፣ አዝናንተኝ ታውቃለህ፣ ይዘኸኝ ወጥተህ ታውቃለህ፣ ይዘኸኝ ወጥተህ አታውቅም። ስለዚህ ጥፋቱ ያንተ ነው። አንተ ለእኔ ምንም አይነት ቦታ የለህም፣ ምንም አይነት ጊዜ የለህም። ወጥተህ እንኳን ትንሽ ንፋስ እንኳን ለማን ንጹህ አየር እንኳን ለመውሰድ ቦታ የለህም። ስለዚህ ጥፋቱ ያንተም ጭምር ነው። አንተ ለእኔ ምንም አይነት ጊዜ የለህም። ጧትም ስራ ማታም ስራ ሰርተህ ምንም የተቀየርከው ነገር የለም። እሱም ደግሞ አልፎ ተርፎ ማለት ነው አንተ ለእኔ ምንም አይነት ጊዜ እንኳን ብላሽ እንኳን በነፃ የሚሰጥ እንኳን ጊዜ አልሰጠኸኝም። ምንም ነገር ታዲያ ምን ላድርግ? ምን ልሆን? እሺ አንተን እንደዚህ ነገር እንዳደርግ የገፋፋኝ አንተ ራስህ ነህ። ለእኔ ወይ ፍቅር የለህ። ሰው እኮ ብር እኮ ባይኖረው ሰው ፍቅር ይኖረዋል። አንተ ግን ፍቅር አልሰጠኸኝም። ምንም አይነት ቦታ አልሰጠኸኝም። ምን ላድርግ? እሺ እኔ ባረል አሁን ተረዳኸኝ? ያንተም እጅ እንዳለበት እዚህ ስህተት ውስጥ አወቅ። ያንተም ስህተት አለበት። እያንዳንዱ ያደረግኩት ነገር በሙሉ ያንተም ደካማ ጎን አለበት። የራስህን ብቻ አትፍረድ። እኔስ እሺ ለእኔስ?
ይኸውልሽ ወንድም ጥፋተኛ እኔ አይደለም እሷ ነች።
እንዴ ምን እያለ ብቻዬን ነው ያጠፋሁት?